ስለ እሷና ስለ ልጆቿ ደስ ያላለኝ ነገር አለ፣ እመነኝ።
እኛ ቤት ውስጥ ያለው ሁሉም ሰው ያለበትን ነገር ረስቶ፣ በዛ ላይ ሐዘኑን ረስቶ ወይዘሮ ፋዚሌትና ልጆቿ ላይ አተኩሯል። ሁላችንም ለቀናት ከነሱ ውጭ የምናወራው ነገር የለም። ትልቋ ልጅ በወንድም ግዴለሽነት ምክንያት በጣም ተጎድታለች። ትንሿ ደግሞ ደሟን ሰጥታ ሲናንን አድነዋለች። ግን ማንም ሰው ግድ አልሰጠውም። ቤተሰባችን ምን እየሆነ ነው ያለው? በሕይወቴ ማንንም ሰው እንደ ተጎጂ አይቼ አላቅም። ያስ ወዴት ወዴት እየሄድን ያለ ነው?
አንቺ ማፈሪያ ልጅ!
በጣም ነው የሚያሳፍረው። በጣም ያሳፍራል።
ለዛች ቆሻሻ ሴትዮ ልጅ ብለሽ ነው አይደል?
የሆነ ነገርማ አድርገውበታል። በእርግጠኝነት አንድ ነገር አድርገውታል ውዴ። እንዴት እናትና ልጅ አንድ አይነት ይሆናሉ? አስተውለሃል አይደል? ሁለቱም አንድ አይነት ህይወት ነው እኮ የሚኖሩት። ትንሿ ልጅ ልጃችን ላይ እንደ መዥገር ተጣብቃበታለች። ትልቋ ደግሞ ከሀብታም ጋር እየዞረች መዝናናት ጀምራለች። የእኛ ልጅ አይታየውም፣ አይታየውም። በዛች ቆሻሻ አይኑ ተደፍኗል። አይታየውም፣ አይኑ ተደፍኗል። ይሄ ማይረባ እንደው።
እማዬ የማይሆን ንግግር እየተናገርሽ ነው።
ምን መጥፎ ተናገረች? ምን ማለት ነው? እስከ ዛሬ ምንም ሳልቃወም የልጅነት ፍቅር ነው ብዬ ለዓመታት ተቀብዬው ነበር። ያቺ ፋዚሌት የሚሏት ሴት ስትጮህ ዝም ብዬ ስሰማት ነበር።
አባዬ ሰማኝ፣ ኤጄ ምንም አላደረገችም።
ስለ እሷ ምንም ነገር አትበለኝ። እናትን አታያትም እንዴ? እንዴት አድርጋ እንደቧጨረቻት እስቲ ተመልከት። በዚህ ነገር ለእናት ማገዝ ሲገባ ስትከራከራት አታፍርም?
እንደዛ ከሆነ ኤጄን እዚህ ውስጥ አታስገባት። ለማዬ ብዬ እንኳን ሐሳቤን መቀየር አልችልም።
አንተና ኤጄ ገደል ወራዳ፣ ክብረ ቢስ ወራዳ፣ ክብረ ቢስ፣ ወደ ራስ ተመለስ።
ሪፋት፣ ምን እያደረግክ ነው? ሪፋት እባክህ
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
በዚህ የልህሽ ምክንያት በእህትሽ ሕይወት እየቀለድሽ ነው። አሁን በሀገሩ መነጋገሪያ እስከሆንን ድረስ ብታደርጊው ምን ችግር አለው? ሲናንን አናግሪው እስኪ።
ምን እያልሽ ነው? ምንድን ነው?
እማዬ መጣሁ። እሺ፣ ከጉልሱም የማመጣው ዕቃ አለ፣ መሄድ አለብኝ።
ልጄ እህትሽን ብትረጃት ምን ችግር አለው? ለወደፊት ሕይወቷ ስትይ አንድ ነገር ብታደርጊስ ምን ችግር አለው? የሚጎዳሽ ነገር አለ? ምን አለበት?
አንተ ወራዳ፣ አሰዳቢ፣ ወራዳ!
እባክህ የኔ ውድ ተለመነኝ፣ እባክህ ተው እስኪ።
አባዬ ተረጋጋ።
አንተም ብሎ ወንድ ወራዳ፣ አሰዳቢ ነህ።
እባክህ የፈለግከውን ማድረግ ትችላለህ። ኤጄን አፈቅራታለሁ፣ ደግሞ አገባታለሁ።
ዝም በል ልጄ፣ ከዚህ በላይ ምን ያደርግ?
ዝም ልታስቢኝ አትችይም እማዬ። አሁን አፌ ዝም ይል ይሆናል፣ ልቤ ግን ዝም አይልም። ኤጄን አፈቅራታለሁ።
ደግሞ ታወራለህ።
እባክህ የኔ ውድ ተረጋጋ፣ እባክህ።
አንተ የምትፈልገውን ማድረግ ትችላለህ። እኔ ኤጄን እወዳታለሁ፣ ሚስቴ ትሆናለች። እሺ፣ ኤጄን አፈቅራታለሁ።
ሞቼ መሆን አለበት። ወራዳና አሳፋሪ ሰው ነህ።
ልጄ ወዴት ልትሄድ ነው? ተመለስ። በአንድ ሴት ምክንያት እየሆንክ ያለውን እይ።
ኤጄ ሂጂ።
ያሲን አልሄድም፣ አልሄድም። ሁሉም ነገር የኔ ጥፋት ነው። እንዴት ያናዳል! ምን አይነት ነገር ነው? ጭራሽ በእኔ ምክንያት እንዲህ እየተመታህ ነው።
ኧረ አታስቢ ውዴ፣ አያምም፣ አያሳስብም። በይ ወደ ቤትሽ ሂጂ፣ እናትሽ ትጨነቃለች።
አልሄድም። የትም ብትሄድ አብሬ እሆናለሁ። ከአንተ መራቅ አልፈልግም።
እስኪ ከደፈርክ አይኔ እያየ ንገረኝ። ከአንተ ጋር ሆና ከንቱ የምትቀር ልጅ አለችኝ? ንገረኝ እስኪ በል ንገረኝ።
እሺ፣ እንደዛ ከሆነ ልታገቢኝ ፈቃደኛ ነሽ?
አገባሃለሁ።
ቆይ ያለንበት ሁኔታ አይታይሽም እንዴ? እዚህ ቤት ውስጥ የማትኖሪ እኮ ነው የምትመስዪው።
ኪራይ እከፍላለሁ እኮ እማዬ።
አዎ እኔም እኮ እሱን ነው የምለው የኔ ልጅ። ይበቃሻል። በቃ ከዚህ በላይ ራስሽን እንደዚህ ማድከም የለብሽም። እኛንም ይህን እዚህ የሞተ ቤት ውስጥ ነን። ውሃ ቧንቧው ራሱ ሊፈነዳ ነው።
ደህና ደሪ።
ልጄ። ለምንድን ነው ግን የማይገባሽ? እህትሽ ያለችን ብቸኛ እድል ነች። ግን አሁን ከጨዋታ ውጭ ሆናለች። ልትረዳን አትችልም። ብናግዛት ኖሮ ነገሮች ደህና ይሆኑ ነበር። ሕይወታችን ይስተካከል ነበር። ልጄ ሐዛን፣ እስቲ ይህንን መጽሐፍ ተይው። ሁሉም ሰው አሁን ታዋቂ መሆን ነው የሚፈልገው። ምን ችግር እንዳለው ምንም አልገባኝም። እንዴት መፈለግ እንዳለብን አላወቅንም። ነፍሷን ይማረውና አያቴ በጣም ከፈለግሽ ይሆናል ትለኝ ነበረ፣ ግን በጭራሽ አልሆነም። እህት ትፈልግ ነበር፣ በጣም ትፈልግ ነበር። ይህን የዚህ ውድድር አሸናፊ እሷ ብትሆን ሕይወታችን ይቀየር ነበር። ሐዛን፣ ማሸነፍ መጥፎ ነገር ነው። ገንዘብ ይኖረናል፣ አዲስና ቆንጆ ቤት ይኖረናል፣ ቅንጡና ደስተኛ ሕይወት ይኖረን ነበረ። እኛ የሌለን ነገር ምንድን ነው ያላቸው? ንገርኝ እስኪ ምን አላቸው?
እያለቀስሽ ነው አይደል? እንዲህ የምታለቅሹ ለገንዘብ ስትይ ነው። ትላንትና አደጋ ገጥሞኝ ነበር እኮ። ትገርሚያለሽ። ደህና በመሆኔ ተመስገን እንደማለት እዚህ ለገንዘብ ብለሽ እያለቀስሽ ነው። ቆይ ግን እናት እንዴት እንደዚህ ትሆናለች?
አዎ አለቅሳለሁ፣ አለቅሳለሁ፣ ለአንቺ ብዬ አለቅሳለሁ፣ ለገንዘብ አለቅሳለሁ። ደግሞ ገንዘብን የፈጠረው ሰውዬ የተረገመ ይሁን። የእኔ ስቃይ የሚያስቆም ነፃ ነገር የለም። በዚህ ምድር ላይ ገንዘብ የሌላቸው ሰዎች ምንም ዋጋ የላቸውም። ገንዘብ ከሌለሽ አትከበሪም፣ ቦታ አይሰጥሽም። ምንም ነሽ፣ ምንም።
ለሁሉም ነገር ምንም እንደማልጨነቅ ታውቂያለሽ። ለምን እንደሆነ ታውቂያለሽ? ምክንያቱም ደስተኛ የነበርንበትን ጊዜያት ስለማስታውስ ነው። አሁን እንዲህ ገንዘብ ገንዘብ እያልሽ ታለቅሻለሽ እንጂ አባቴ በሕይወት እያለ እዚህ ቤት እንዴት ደስተኛ እንደነበርን ጠንቅቄ አስታውሳለሁ።
ልጅን ማስደሰት በጣም ቀላል ነገር ነው። አንድ ቸኮሌት ብትሰጫቸው ይደሰታሉ። የአባትሽ መቃብር ጋር ሂጂና አባትሽን ስለ ደስታ ጠይቂው።
እረፊ። አሁንም አባቴን እዚህ ውስጥ እያስገባሽው ነው።
አስገባዋለሁ። ያሳለፍኩትን ፈጣሪም እሱም የሚያውቀው ነው። ስሚኝ ልጄ፣ ስሚኝ፣ በደንብ አዳምጪኝ። ስሚኝ፣ ወጣት ነሽ፣ አሁን አይገባሽም። ገንዘብ ትልቅ ነገር ነው የኔ ቆንጅዬ ልጅ። በዛ ላይ ደግሞ የህይወትን ብዙ በር ይከፍታል። እስቲ ለእኛም እንዲከፍትልን እናድርገው። እኔ ብቻ ነኝ ይህንን የምፈልገው። ሂጂና ሰፈርሽን ተመልከቺ። አሁን የኔ ብቻ ይታይሻል እንጂ እዚህ ዓለም ላይ ሁሉም ሰው ገንዘብ ይፈልጋል።
አንቺ እኮ በገንዘብ ሰክረሽ ልታብጂ ነው።
ስሚኝ፣ እኔ ያን ያላወቅኩም ነበር። ስሚኝ፣ ከእነሱ ጋር የነበረሽን ቅርበት አስቀድሜ ባውቅ ኖሮ፣ ይህን እውነታ ባውቅ ኖሮ በፈጣሪ ስም እምልልሻለሁ እህትሽ እንደዚህ አይነት ችግር ውስጥ እንድትገባ አላደርጋትም ነበረ። አንቺ እድላችን እንደሆንሽ እናገር ነበረ። ይህንን ነገር አስቀድሜ ባውቅ ኖሮ የእኔ ውድ ልጅ ለደስታሽ ተንበርክኬ ወደ ፈጣሪ ጸልይ ነበር። ገባሽ አይደል?
የእውነት ግን በጣም ክፉ ሴት ነሽ።
እንደምታስቢው ክፉ ከሆንኩ ልጆቻቸውን ትልቅ ቦታ ላይ ለማድረስ የሚመኙ በመላው ዓለም ያሉ እናቶች ሁሉ ክፉ ናቸው ማለት ነው። እንደዛ ነው። ሁሉም እናት ለልጇ ጥሩ ሕይወትን ትመኛለች። በምድር ላይ ያለ እናት በሙሉ ልክ እንደኔ ለልጆቻቸው ጥሩ ይመኛሉ። እናም አንዳንዶቹ እድለኞች ናቸው፣ ሌሎቹ ደግሞ እንደኔ ጭራሽም አይደሉም።
የእኔ ስራ እንደሆነ የማምነው የልጄን ዕጣ ፈንታ መቀየር ነው። እሺ። እና አንቺ እኔን በመቆጣት ፋንታ ብታግዥኝ ጥሩ ነበር። እሺ ብለን ይህንን ድህነት እንድናሸንፍ ብትረጂኝ ጥሩ ነበር።
ከዛም ያንቺ ህይወት ይቀየራል አይደል? በእኔ እርዳታ ሁሉንም ህልሞችሽን እውን ታደርጊያቸዋለሽ። እንደዛ ነው።
ይሄ ለሁሉም ሰው አንድ ነው። መጀመሪያ ፍላጎት ይኑርሽ ብቻ፣ ከዛ ትንሽ ብቻ ከጣርሽ ፈጣሪ ራሱ ይመራሻል። ሁላችንም እናውቃለን ሰዎች እንዴት ታዋቂ እንደሚሆኑ እናውቃለን። ዜና ላይ አንብበነዋል። እኔ መሀይም አይደለሁም። አንቺ ብቻ እሺ በይኝ እንጂ ፊትሽን እንዴትም ብለሽ እንዲታወቅ ማድረግ እንዴት በጣም ቀላል እንደሆነ አሳይሻለሁ።
ባክሽ፣ እሱ ህልምሽ ነው እማዬ።
ይህንን ምሽት ታስታውሸዋለሽ። እርጂኝ ብዬ ስጠይቅሽ እንዳልረዳሽኝ በይ ጻፊው፣ ጻፊው፣ አስታውሺው። በቃ ራስሽ አድርጊ ፋዚሌት፣ ራስሽ ተወጪውና ጀምሪ፣ ጀምሪ።
እሱም ቢሆን ህልምሽ ነው እማዬ፣ አታልሚ።
በቃ እንመለስ አቶ ሲናን። ዶክተሩ 10 ደቂቃ ብቻ ነው ያለው።
አትክልት ስፍራው ጋር እንሂድ። እዚህ መሆን ሰልችቶኛል።
ግን ሊያዞር ይችላል እኮ። ከዚህ በላይ ጫና እናብዛ። በቃ ይበቃሃል። አቶ ሲናን ደህና ነህ?
አዎ ደህና ነኝ፣ በጣም ደህና ነኝ።
$100 የት ነው የገባው?
የእናቱ ተወዳጅ ልጅ፣ የኔ ውድ ልጅ፣ የኔ ምስኪን ልጅ፣ በል ተነስ፣ እናት መታለች። ተነስ ና ወደ ቤት እንሂድ።
እማዬ።
እዚህ እንደሆንክ አውቄው ነበር። ሌሊት ልመጣ ፈልጌ ነበር፣ ግን አባት ሙሉ ሌሊቱን አልተኛም። ሌሊቱን ሙሉ ሲንቆራጠጥ ነበር። እንዳያመው ፈርቼ ነው ትቼው ያልመጣሁት። በልና ወደ ቤት እንሂድ። ተነስ እባክህ።
እማዬ አብሬሽ አልሄድም። ይልቅ ራስሽን አታድክሚ።
አልመጣም ስትል ምን ማለት ነው? ቆይ እንድሞትብህ ትፈልጋለህ እንዴ ልጄ?
እማዬ እዛ የምደበደብበት ቤት ዳግመኛ አልመለስም።
ትመለሳለህ። እኔ እናትህን ትንሽም እንኳን የምትወደኝ ከሆነ የግድ ተመልሰህ ትመጣለህ።
እማዬ ስሚኝ እባክሽ ተይ። እኔ ትንሽ ልጅ አይደለሁም። ደግሞ ይሄ የመጀመሪያ ጊዜው አይደለም።
ምን አባቴ ነው፣ ምን አባቴ ነው ማድረግ ያለብኝ? ፈጣሪ እባክህ ቶሎ ውሰደኝ። በቃ የት አባቴ ልግባ?
እማዬ ምን እያደረግሽ ነው?
እባክህ አሁኑን ውሰደኝ።
እማዬ
በቃኝ፣ በቃኝ አምላኬ፣ በቃኝ፣ በቃኝ።
እማዬ ምን እየሰራሽ ነው? እባክሽ ተይ። አረ እማዬ በፈጠረሽ አምላክ
ሁለታችሁም በቅታችሁኛል፣ አንገሽግሻችሁኛል። ያለው ስቃይ እንዲገባ ነው የምፈልገው። ውይ አምላኬ፣ እንደው ከዚህ በላይ በልጅ አትፈትነኝ።
እማዬ፣
እንደው ፀጉሬ ራሱ ከላይ ላይ እያለቀ ነው። ምን ይሻለኛል?
አረ በፈጠረሽ አምላክ ምን እየሆንሽ ነው ያለሽው?
ምን ይሻለኛል? እኔ
እሺ እሺ፣ እባክሽ ተረጋጊ እማዬ፣ ተረጋጊ፣ በቃ ተረጋጊ።
ትመጣለህ አይደል?
አዎ እመጣለሁ እማዬ። አሁን እባክሽ በቃ ተይ እሺ።
ተመስገን አምላኬ፣ ተመስገን፣ ተመስገን፣
እባክሽን በቃ ተረጋጊ እማዬ።
ተመስገን፣ ተመስገን፣ ተመስገን።
ውይ ራስሽን ያደረግሽውን ተመልከች።
እጭ በቃ ማበዴ ነው፣ ማበዴ ነው፣ ላብድ ነው። ኡፍ ኡፍ። ስሚማ $100 አይተሻል?
የምን ዶላር ነው
ያ ቀፋፊ የወረወረብኝ ዶላር ነዋ።
እንዴ? ለምንድን ነው እኔ ላይ የምትጮኺው? እኔ በምን አውቃለሁ እህቴ? ለማንኛውም በቃ እኔ ልሂድ።
እሺ።
በሩን እያየሽ ነው አይደል ፋዚሌት?
ዝም ብሎ ነው የሚከፈተው። የዕጣ ፈንታሽን በር ልክ እንደዚህ ነው የሚከፈተው። እንደዚህ በቀላሉ ይከፈታል። ሰላም፣ እንዴት አደርክ አቶ አይቫዝ?
ደህና ነኝ ወይዘሮ ፋዚሌት፣ ደህና ነኝ።
ውይ የእውነትም መጣች።
አዎ እንዴት እንደሚያደርጋት ብቻ እያት። ትላንት መሬት ላይ ስትንከባለል ያያ ሰው እንዲህ ሲያያት አያምንም።
አዎ እሱ እንዳለ ሆኖ ሴትዮዋ መፈራት ያለባት ሴት ናት።
እህቴ ሻንጣው ምንድን ነው? ወዴት እየሄድሽ ነው?
አይ ምን አይነት ጥያቄ ነው የምጠይቀው ውዴ? እኔም ቤት እንዳለኝ አልረሳኸውም አይደል?
ኧረ እህቴ ይሄንን ነገር እጅግ በጣም እያጋነንሽ ነው ያለሽው። በዚህ ከባድ ጊዜ እንደዚህ አትሁኚ። ለትንሽ ቀናት ብለሽ እልህ አትጋቢ።
ውይ ይሄን ነገር ከእሱ ጋር ምን አገናኘው ውዴ? እንደምታውቀው የመጣሁት የሲቬንጅን ሰባተኛ ቀን እንድቆይ ነበር። መቆየቱን ተውኩት እንጂ በሰባተኛው ቀን እመለሳለሁ። 2 ሰዓት ብቻ ነው የሚመስለው እኮ፣ ችግር የለውም።
ካልታወቀሽ በጣም የማይሆን ንግግር እየተናገርሽን ያለሽው።
የማይሆን ነገር አይደለም ሀዚምዬ። ግን እኔ ከዚህ ቤት ያባረርኳትን ሰራተኛ በማይመስል ተራ ውሸት አሳምነህ አሁንም ተመልሰህ የምትመጣ ከሆነ እኔ ከዚህ መሄድ አለብኝ አይደል ውዴ? ሲናንን እየጠበቅኩት ነው። እሱን እሰናበትና ሄዳለሁ።
እሺ እንዳልሽ፣ ከአንቺ በላይ አላቅም። ጥለሽን መሄድ ከፈለግሽ መብትሽ ነው።
የለም የለም፣ የት ገባ ይባላል። እማዬ።
ውይ እንዴት አይነት ነገር ነው ውዴ! ድብን ያለ ጥቁር እኮ ነው። የሚገርም ነው። ሰው እንዴት እዚህ ላይ ይተኛል? ሆ
አቶ ሲናን እንደዚህ ነው የሚፈልገው። አርፈሽ አድርጊው።
ቢሆንም ደስ አይልም።
ልጅሽ የምትተኛበት አስመሰልሽው እኮ።
አንድ ነገር አልሽ ልበል?
አረ ምንም አላልኩሽም። በቃ ተሳስተሽ መሆን አለበት።
ያልሽውን እንኳን ሰምቻለሁ። እንደማየው ውሃ በጣም ተነካክቷል ውዴ። ቢቀየር ጥሩ ይመስለኛል።
ምን እያደረግሽ ነው አንቺ? እብድ ነሽ እንዴ?
ውይ እንዴት እንደሆነ አላውቅም። ሳላስበው ነው ከእጅ አምልጦኝ ነው የተደፋብኝ።
እባክሽ አታዋሺ። አውቀሽ እንዳደረግሽ አውቃለሁ። እሺ
ለምን አውቄ ደፋብሻለሁ? ልቀይረው ስነሳ ልክ እንደዚህ ስዞር ተደፋብኝ። ስርዓት ይኑርሽ። ልጆቼን በተመለከተ ለማውራት ስታስቢ ንግግርሽን በደንብ እያስተዋልሽ ይሁን። በቃሽ፣ በቃሽ፣ በቃሽ። አቤት ልጄ።
መቼም ደፍረሽ እንደዚህ አታድርጊም አይደል እማዬ?
አንቺ ለምንድን ነው የምትጮይው? ቆይ እስቲ ምን እያደረግኩ ነው? ምንድን ነው የምትይው? ምን እያልሽ ነው? አልገባኝም።
ገንዘቡ የት ነው?
ፈጣሪን ሁሌ እንደዛ ነው የምለው። ፈጣሪ ገንዘቡ የት አለ እለዋለሁ። ፈጣሪ ገንዘቡ የት ነው? ገንዘቡ የት ነው እለዋለሁ።
እማዬ እባክሽ አትቀልጂብኝ። $100 ምን አደረግሽው? ንገሪኝ፣ የት ነው ያለው?
አንቺ ቆይ $100 እንዳለሽ እኔ በምን አውቃለሁ? ዶላር ሲመነዘር ስንት እንደሆነ ታውቂያለሽ?
አጥፍተሽው ነው? አጥፍተሽው ነው አይደል? ምንድን ነው ያደረግሽው?
ሐዛን በቃ አሁን ጊዜን አታቃጥይብኝ። እዚህ በጣም ብዙ ስራ አለኝ። በጊዜ ማለቅ ያለበት ብዙ ስራ አለኝ። አቶ ሲናን ከሆስፒታል የሚወጣው ዛሬ ነው። ለነገሩ በእርግጠኝነት እሱን ይሄኔ ቀድመሽ አውቀሻል። በይ ቻው። አሁን ጊዜን አታቃጥይብኝ፣ ስራ አለኝ።
እሱ እኔን አይመለከተኝም።
ትገርማለህ ወንድሜ። ሆስፒታል ክፍል ውስጥ አልጋ አልነበረም እንዴ?
እፍ፣ እዛ ሰለቸኝ ወንድሜ፣ ሰለቸኝ።
በል ተነስ፣ በል በል ተነስ። አፍህን ሞልተህ ሰለቸኝ ትላለህ። ስማ፣ ለለውጥ እንኳን ሰዎቹ ሰለቸዋቸው አትልም? ባይሆን ወደ ስራ ሄጄ ወደዚህ ነው የመጣሁት። ሳትወጣ እንዳይ ብዬ ነው።
ነው እንዴ ወንድሜ? አመሰግናለሁ።
ስማ፣ እኔ እንደ አባዬ ንግግር አልጀምርም፣ ግን ራስን ማስተካከል አለብህ። ከዚህ በኋላ አታናደን። እሺ? ስማ፣ በአሁኑ እየቀለድኩ አይደለም። ስማማ፣ ቤት ውስጥ ምን እየተባለ እንደሚወራ ታውቃለህ? አብራ አደጋው ላይ የነበረችው ልጅ
ሲናን እባክህ ወደ ራስ ተመለስ።
እባክህ ተዋቸው ወንድሜ።
እባክህ ተዋቸው፣ እባክህ ተዋቸው የምትለውን አውቃታለሁ። ምን ማለት እንደሆነ በደንብ ገብቶኛል። ለእንደዚህ አይነት ነገር ደግሞ ብዙ ነገር አሳልፌያለሁ። የልጅቷ እናት ለእኛ የማትሆን ሰው ናት። አክስቴ የመጀመሪያ ቀን ጀምሮ አልተወጣችላት። በልበል በቃ ልሂድ። ቤት እንገናኛለን።
ሲናን እባክህ በደንብ አስብበት። ቀልድ አይደለም።
አዎ ወንድሜ፣ ህመም ምንድን ነው? በየቦታው ህመም ማስታገሻ እያለ ስሜቱ ይመጣል ይሄዳል።